የሀገሬ ሕዝብ ሆይ፣ ራስህን አድን፣ ልጆችህን፣ ቤተሰብህን፣ ቀዬህንና ሀገርህንም እንድትታደን በዚህ የልቤን በገለጥኩበት ደብዳቤ እነሆ አንተው ራስህ ምስክር ነህ። ውድ የሀገሬ ልጆች፣ የተከበራችሁ በደማችሁ በሕይወታችሁ ዛሬን ያስረከባችሁን እናት አባቶቻችን፣ አክብሮቴም መውደዴም ከጠቅላይ ሚኒስትር አብይ አህመድና ከመላው ቤተሰቦቼ እንዲሁም ከብልጽግና ፓርቲ ሰላምታዬን አቀርባለሁ። ቤተ መንግስት እግሬ ከረገጠ ጀምሮ ከምለብሳቸው ልብሶች፣ ከምጫማቸው ጫማዎች ምቾት እጁን በዘረጋበት መሰረታዊ ብቻ ሳይሆን አጥጋቢ አቅርቦት ከሞላበት የምወደውን አዝዤ ከምመገብበት ከምቾት ዓለም ይልቅ የእናት ሀገሬ ረሃብና ጉስቁልና እረፍት ነስቶኝ እምቧ ወዳጄ ቤተሰቤ ከሆነ ሰነባብቷል። ውድ የሀገሬ ሕዝብ ሆይ፣ ያለ ፍቅር የሰባ ፍሪዳ ጣዕሙ ከወዴት ነው? መፈንጠዝስ በደስታ እንቧስ መታጠብ ከስግብግቦች ከራስ ወዳዶች መንደር እንዴት ይገኛል? ኢትዮጵያ ሰጪና በፍቅር የተሸነፈ ስለ ፍቅር የሚኖር ልብ ያስፈልጋታል። በእነዚህ 3 ዓመታት ይህንን ታዘብኩ። በውኑ ምንስ ያህል ከድህነት ጣሪያ ብንሰለፍ የምንበላውን አተን ተርበን ልጆቻችንን በላናቸውን? ሳንበላስ የረሃብ ክፋት የረሃብ ጥግ ገረፈን። የረሃብ ረሃብ የጠኔ ጠኔ በሰው ተከቦ ሰው አልባ መሆን ነው። ወልደን ተዋልደን እንደ ጠላት ተፈራርተን መኖራችን ነው የድህነት ድህነት። የረሃብ ረሃብ በሰው ተከቦ ሰው አልባ መሆን ነው። ኢትዮጵያዊነት ቀለሙ ውበቱስ ምንድን ነው? ለማናውቀው ደረታችን ደቅተን እንባ የምናፈስ እኔነትን አውጥተን እኛ ከሚል ማህበረሰብ መፈጠራችን በእድር በእቁብ ስርዓቶቻችን አልተማርንም ነው የምንለው። እምባዬ ያለ ከልካይ ይፈሳል። ከሽፋሽፍቶቼም እንቅልፍ ከጠፋ ሰነባብቷል። የሴት ልጆቼ የወንድ ልጆቼ እንባ እንቅልፍ ነስቶኝ ከቀዬ የሚወጣው የአዛውንቶች እንባ ከጆሮዬ እንደ ፏፏቴ ድምፅ ያስበረግገኛል። ስለ እናቶቼ መርቀው ስላሳደጉኝ አባቶቼ ከእጃቸው ስላጎረሱኝ እናቶቼ አይኖቼ አርፈው አይቀመጡም። ልቤ በሐዘን ተመትቷል። የህዝቤ ረሃብ ረሃቤ ነው። የህዝቤ ስደት ስደቴ ነው። በውኑ ልቤ እንዴት እንዳይምን ተቆጥሮ ተረጋግቶ ይቀመጣል? እንዴትስ አርፌ እተኛለሁ? እንዴትስ ምቾት ገንዘቤ ይሆናል? የህዝቤ ረሃብ ረሃቤ ነው። የህዝቤ ስደት፣ የህዝቤ ለቅሶ ለቅሶዬ ነው። የህዝቤ ሞት ሞቴ ነው። የሀገሬ ህዝብ ሆይ፣ ራስህን አድን፣ ራስህን አድን ብዬ ስመክርህ በወኔ ተሞልተህ ከዚህ ቀደም የሚታወቀውን ወኔህን፣ ቆራጥነትን፣ ጠላትን መመከትህን ለማምለጥ ራስህን ለማዳን ተጠቀምበት። በልባችሁ ቀዳማዊት ከእርሶና ከመንግስቶ በቀር መዳን ከየት እንጠብቃለን እንደምትሉ ገመትኩ። እውነት ነው። እንደ መንግስት ከመንግስት አመራር ይጠበቃል። የኔ ጩኸት ሌላ ነው። አንተነትህን ማንነትህን አዘቅጥጦ ከሰው ተርታ አውጥቶ የወንድምህን ፊት ጠላት አድርጎ ጭንብል ባለበሰ ለገዛ ራስህ አንተው ጠላት እንድትሆን ከራስህም ጋር ካጣላ ራስህን እንድታድን እንድታስመልጥ ነው። እውነት ነው። ዓለም ክፋቷ እየጨመረ ወንድም በወንድሙ ደም በደስታ የሚሰክርበት፣ ጽድቅ በጭንቅ የማይገኝበት፣ ሁሉም በራሱ መንገድ እየነጎደ የኃጢአት ጥግ የርኩሰት ዜናዎች በየቀኑ በየቀኑ የምንሰማበት። ልብ በል፣ ይህንን ልብ ብለህ ስማኝ። በየቀኑ በነጋልህ ቁጥር እድሜ ወደ ሞት እየነጎደ ነው። ከምድር ልትወገድ ስምህ ተቀይሮ አስክሬኑ የቀብር ሰዓቱ ስንት ነው የምትባልበት፣ ላትመለስ የምትሸኝበት ቀናት እጃቸውን ዘርግተው ሳትወድ በግድ ሊቀበሉ በየቀኑ እየቀረቡ ነው። አሁን ከሞት በኋላ ስላለ የህይወት ምዕራፍ አስበህ ታውቃለህን? እዛ በድንበር በዘር በባህል አትጣላም። ነገር ግን አንድ መንገድ ከዚህ እንደ ጥላ ከሆነው ዘመን ይልቅ ዘላለምን የምታተርፍበት መልካም ዜና እነግርሃለሁ። ይህ መልካም ዜና አንተ ስታምን አንተን፣ ቤተሰብህን፣ ሀገርህንም ይለውጣል። በሱ ካልሆነ በቀር ራስህን ማዳን አትችልም። እውነት ነው። ከከበበ ወራሪ ራስህን በተማርከው ጥበብ ትታደግ ታመልጥም ይሆናል። ነገር ግን ነፍስህን በኃይል ብዛት አታድናትም። ይህ ራስን የምትታደግበት መንገድ ብቻውን ከእልፍ ይመክትሃል። ተዘልለ የምትቀመጥበት፣ አጥፊው ላያጠፋ ኃይሉ የሚከስምበት መንገድህ ርስትህም ብቸኛ አማራጭም እሱ የሚሆንበት ነው። ውድ የሀገሬ ሕዝብ ሆይ፣ ለእኔ ያለህን መልካምና ቀና ልብ በዚህ ጽሑፍ ተረድቻለሁ። ልብህንም ጆሮህንም ያለመከልከል ሰጥተኸኛል። ታዲያም ለዚህ መልካምና የተወደደው ማንነት ይህ ውድ ስጦታ ከመስጠት በስተቀር ምን የሚመጥን ነገር አለ? ክፉ አይንካ፣ ክፉ አይንካ፣ በስደት ያለኸው ቀን ማታ ለሕዝብ የምትጸልየው ክፉ አይንካ፣ በጉልበት ደክመ ለእናት ሀገር ለእናት ሀገሬ ለምትለው ክፉ አይንካ፣ ብሞት እስትንፋሴ ወጥቶ አፈሯ ይክደነኝ ብለህ ለምታነባው እግርህ ከሀገርህ ቢርቅ ልብህ ኪስህ እዚሁ ሀገርህ ላኖርከው ወንድሜ ክፉ አይንካ፣ ክፉ አይንካ ጋሼ፣ ክፉ አይንካ፣ ክፉ አይንካሽ እህቴ፣ በስደት ያለሽው ለትዳር ዓለምሽ የልጆችሽ ደስታ ሆኖብሽ በስደት የሄድሽው ካገኘሽው ቆጥረሽ ድሃ ለረዳሽው እምቧ እያፈሰስሽ እምቧ እያፈሰስሽ ሌሊት ላነባሽው እንቅልፍም ላጣሽው አይዞሽ ኢትዮጵያዬ፣ አይዞሽ ኢትዮጵያዬ እያልሽ ንቀት ዛቻ ዱላም ለጠገብሽው በአረብ ያለሽው ታናሿ እህቴ ምስኪኗ እህቴ ክፉ አይንካሽ፣ ክፉ አይንካሽ ጓዴ፣ በስደት ያለሽው ክፉ አይንካሽ፣ ክፉ አይንካሽ ታናሿ እህቴ። ቃላት በላይ ለሆነው የፍቅር ውለታችሁ፣ እህትነታችሁ፣ ወንድምነታችሁ፣ ኢትዮጵያዊነታችሁ ይህንን የፍቅር ስጦታ አበረክትላችኋለሁ። ከፍቅር በላይ ምን ስጦታ አለ? እንደ እስትንፋሳችሁ ከምትወዷት ሀገራችሁ አብልጦ የሚወዳችሁ አብልጦ የሚጠጋችሁ አንድ መልካም ዜናዬን ተቀበሉልኝ። ስሙ ምህረት ነው። ልጆቹ ደግሞ መሐሪዎች ናቸው። መለያው ፍቅር ነው። ተከታዮቹም አፍቃሪዎች፣ የሰላም ሰዎች ናቸው። ከእንግዲህ ዋይታ አይሆንም። ወንድም ወንድሙን አይገልም። ቃየል በአቤል አይነሳም። ሀገሬ ኢትዮጵያ ይህ ይሆንብሻል። የሰላም አለቃ አይኑን ጥሎብሻል። ለክብር ታጭተሻል። ይህንን ግጥም ከዘማሪ ሶፊያ ከሰላም ሰው ነኝ ወሰድኩት። በሆኑ የሰላም አለቃ ማን ነው? አይኑንስ በጋራ ሸንተረሩ ላይ ነው ወይስ በእኛ ላይ ነው ያጠለለው? መልካም ዜናዬን በዚህ ግጥም ስውር ጥበብ ውስጥ እንደምትረዱኝ አምናለሁ። ይህ የሰላም አለቃ ስለ ሰላም ስለ ፍቅር ሲል ራሱን በቀራንዮ መስቀል እስከ መስቀል እስከ ሞት ድረስ አሳልፎ ለዓለም ሕዝብ ሁሉ ራሱን ሰጥቷል። ስሙ ድንቅ መካር፣ ስሙ ድንቅ መካር፣ የሰላም አለቃ አማኑኤል የእግዚአብሔርን አብሮነት ያሳየን መድኃኔዓለም ነው። በእርሱ የሚያምን ከሞት በስቲያ ያለውን የዘላለም ቅጣት የሚያመልጥበት በምድር ቆይታው የፍቅር ተከታይ ሆኖ ፍቅር የሚታይበት እንዲያደርገው አዲስ ፍጥረት አድርጎ ለክብር የሚያጨው ከድንግል ማርያም የተወለደው ፍቅር የሆነው ኢየሱስ ክርስቶስ ነው። ጌታ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ በልብ ብታምን በአፍ ብትመሰክር ትድናለህ። የሀገሬ ሕዝብ ሆይ፣ አዲስ ትውልድን የምንገነባው በፍቅር ነው። ፍቅር ከየትም አይገኝም። ፍቅርን ከተረከው ከእግዚአብሔር ልጅ ከክርስቶስ በቀር ፍቅርን የሚያውቅ የለም። ፍቅር ራሱ የሚያውቀው ክርስቶስን ነው። ከሰው ዘንድ መፍትሄ የለም። ተስፋችን ኢየሱስ ክርስቶስ ነው። ይህ ደብዳቤ የአንድን ሰው ሕይወት እንደሚቀይር አልጠራጠርም። እውነት ተስማምተው ከሆነ ይህንን ጸሎት አብረውኝ እንዲጸልዩ ጠይቃለሁ። እግዚአብሔር ሆይ ስለወደድከኝ አመሰግናለሁ። ፍቅርን፣ ሰላምን እፈልጋለሁ። ፍቅር አንተ ነህ። ልጅህን ኢየሱስ ክርስቶስን እስከ መስጠት ድረስ ወደኸኝ ፍቅርህን ገልጠህልኛል። ዛሬም እኔ ይህንን ፍቅርህን ተቀብዬ ወደ አንተ መጥቻለሁ። ኃጢአቴን በደሌን ይቅር በለኝ። ስሜን በሕይወት መዝገብ ላይ ጻፍልኝ። ስለተቀበልከኝ አመሰግናለሁ። በኢየሱስ ስም አሜን። ውድ ወዳጄ፣ ይህ ከስጦታዎች የሚበልጥ ትልቅ ስጦታ ከኔው ቀዳማዊት የተበረከተ ነው። እግዚአብሔር ዘላለማዊ በሆነው ፍጹም ፍቅሩ ሀገራችንን ይባርካት። ድል ለፍቅር፣ ድል ለሰላም። እንግዲህ በጣም መሳጭ ታሪክ ነው። በአሁኑ ሰዓት ቀዳማዊት እመቤት ዝናሽ ታያቸው ተንበርክከው የሚጸልዩት ጸሎትና ምልጃቸው እንደሚሆን ታስቦ እንግዲህ በደራሲዋ የተጻፈ ጽሁፍ ነው። እንግዲህ ቀዳማዊት እመቤት ዝናሽ ታያቸው በዚህ ጽሁፍ ላይ የእርስዎ የልብ መሻት ፍቅር ብቻ እንደሚሆን አምናለሁ። በዝማሬዎቹም በክርስቶስ ኢየሱስ የማያፍሩ መሆኑን ተረድቻለሁ። ይህ በእኔ ልብ ውስጥ የተቀመጠ የእርስዎ ጽሁፍ ነው። ምክንያቱም እርስዎ ተንበርክከው ስለ ሀገሮ፣ ስለ ምድሮ፣ ስለ ሕዝቡ የሚጸልዩት ነገር ቢኖር የሰው ልጆች ሁሉ ስለ ክርስቶስ ኢየሱስ እንዲሰሙና የዘላለምን ሕይወት እንዲያገኙ፣ በክርስቶስ ኢየሱስ አምነው እንዲድኑ፣ ይህንን የምሕረት በር ደግሞ እንዲቀበሉ እንደሚሆን ተስፋ አደርጋለሁ። እንግዲህ ይህንን ጽሁፍ እንድጽፍ ያደፋፈረኝና አቅም የሰጠኝ ነገር ቢኖር ሰው በክርስቶስ ኢየሱስ ካላመነ መዳን አይችልምና ቀዳማዊት እመቤት ለብዙ ሴቶች ምሳሌ የሚሆኑ ባመኑት ወይም በተቀበሉት እውነት በክርስቶስ ኢየሱስ የማያፍሩ መሆናቸውን በተለያዩ የዝማሬ ካሴቶቻቸው ተረድተናል፣ አይቻለሁ። እንግዲህ ለአብነት ያህል ማረን የሚለው ዝማሬያቸው መፍትሄ ከሰው እንደሌለ፣ መዳን ከሰው እንደሌለ፣ ግን ሰላም የሰላም ወሬ ወይም ደህንነት እረፍት ያለው ኢየሱስ ጋር እንደሆነ፣ የሰው ልጅ በክርስቶስ ኢየሱስ አምኖ ሲድን እንደሆነ፣ የምድር ሁሉ ቁልፍ ነገር እንግዲህ ምሕረትም ሰላምም እረፍትም ያለው እግዚአብሔርን በመፈለግ ውስጥ እንደሆነ በዝማሬዎት ውስጥ ማየት ችለናል ማለት ነው። እንግዲህ ይህንን ጽሁፍ የእርስዎ ጽሁፍ እንዲሆን አበርክተናል። የእርስዎ ጽሁፍ እንዲሆን እንግዲህ ጸሐፊውም ደራሲውም እርስዎ ኖት ብለናል ማለት ነው። እናመሰግናለን። ይህንን ስለሰማችሁ subscribe፣ comment፣ share በማድረግ ደግሞ ይህንን መልእክት ለብዙ ሰዎች እንዲደርስ share እንድታደርጉ እንጠይቃለን ማለት ነው። ቱኤስ ቲቪ ከፍቅር ውጪ ምንም መፍትሄ የለም። ፍቅር ኢየሱስ ክርስቶስ ነው። የሰው ልጅ ሊያድን ነፃ ሊያወጣ በቃ ፍቅር ራሱ የተረከው ክርስቶስ ኢየሱስ ነው። ሰው ክርስቶስ ኢየሱስን ሲያውቅ ወንድሙን ይወዳል፣ እህቱን ይወዳል። በወንድሙ በእህቱ ላይ ክፉ ነገር ለማድረግ አይነሳም። ሰው ክርስቶስን ሲያውቅ ከክፉ ስራ ይሸሻል፣ ከክፉ ስራ ያመልጣል፣ ከክፉ ተግባራት ሁሉ ራሱን ይከለክላል ማለት ነው። ስለዚህ ከክፉ ነገር ለማምለጥ እንግዲህ ቀዳማዊትን ሊሉ ይችላሉ ተብሎ የታሰበውን ደብዳቤ በመስማት እንግዲህ በዚህ አጋጣሚ የተሰማችሁን ስሜት በ comment ላይ ለገለጣችሁልን ሁሉ ከልብ እናመሰግናለን። እንግዲህ ተመልካቾቻችን እንዲሁም አድማጮቻችን ይህ ጽሁፍ እንደባረካችሁ እንደተጠቀማችሁ ተስፋ እናደርጋለን። በጣም ደስ የሚል ነገር ነው። I think narrate ሲደረግ እንዴት ነው ይዞሻል ሄደም ታሪኩ?
አይ በደንብ ደግሞ መሆንም ያለበት ነገር ነው። ዋናው ትልቁ ዓላማ ምንድን ነው? በዚህ ጽሁፍ ላይ ሰዎች ላያዩትና ላይሰሙት አይችሉም። ምክንያቱም ቀዳማዊት እመቤት ዝናሽ ታያቸው ብለን የማይከፍት የለም። በተለይ በዚህ ሰዓት ላይ ፖለቲካው አገሩን ሰውን ሁሉ ስለገዛ ይከፍተዋል። ስለዚህ አሁን የምናወራውና ያለንበት ሁኔታ ሳይሆን ሊገዛን የሚገባው ሊገዛና ሊልቅ የሚገባው ኢየሱስ ክርስቶስን መቀበል፣ እኛ ራሳችን ደግሞ ጌታን ያገኘን ደግሞ ተወስደናል በአንዳንድ ሀሳቦችና አንዳንዶቻችን ተመልሰን ንስሐ የምንገባበት ሀሳብ፣ ጌታን የማያውቅ ደግሞ ጌታን የሚቀበልበት ትልቅ ዓላማ አዘል ጽሁፍ ነው ይሄ ማለት ነውና ትልቁ ዓላማችን እኛ ሰው ከፍቶ እንዲሰማው ነው። ስለዚህ በዚህ ውስጥ ደግሞ ጌታን የተቀበለ ይኖራል፣ ንስሐ የሚገባ ሰው ይኖራል። ዓላማው ይሄ ነው የክርስቶስ በአንድም በሌላ እንግዲህ ጸጋ ልዩ ልዩ ነው አይደለ?
እውነት ነው።
የኔ ጸሐፊ ሰብልዬ እና ይሄ ትልቁን ነገር በቃ ተሳክቶልናል ብለን እናስባለን። ቆም ብለን ያለንበትን ነገር እንድናይ የሚያደርግ ነገር ነው። የሚልቀውን ኢየሱስን መያዝ፣ በሱ ውስጥ መደበቅ፣ መሰወር። ጊዜ እያለቀ ነው፣ እያለፈ ነው፣ መጨረሻው ዘመን ላይ ነው ያለነው። ስለዚህ መደነቅም ካለብን ህይወታችን የቱ ጋ ነው ብለን አስበን በሱ ተደንቀን በመጥፎም ነገር መጥፎም ነገር ላይ ሆነን ከሆነ መደነቅ አለብን፣ ልንመለስ ማለት ነው። ልንመለስ እዚህ ነው እንዲለካ ያለ ነው፣ ደንግጠን ልንመለስ። ጥሩ ማካሄድም ከሆነ እያመሰገንን፣ ምክንያቱም በዛሬ ሳይሆን በነገ እለት እለት በሆነ ህይወት መኖር ስላለብን ትልቁ ዓላማችን ይሄ ነው። በቃ ሁላችንም በመመለስ ውስጥ በማረፍ ውስጥ እንድንሆን የሚል መልእክት ነው ያለውና ሰብልዬ በጣም እግዚአብሔር ይባርክሽ።
Wow wow። ያው ጽሁፉን እንግዲህ ሳንሶርድ በማድረግ አንቺ ያለሽ እና ያው የአንድ ሰው ስራ ብቻ አይደለም ይህ ስራና ያው እስቲ ጥሪ አድርጊላቸው በተለያየ የህይወት ምዕራፍ ውስጥ ያሉ ሰዎች።
ይሄንን አይቻለሁ።
ለምሳሌ አሁን እንዳልሽው ነው። አንዳንድ ሰው ደክሞ ያለ ሰው ሊኖር ይችላል። ከህይወት መንገድ ያፈገፈገ ሰው ሊኖር ይችላል። አንዳንዱ ሰው ምድር ገናበት፣ ምድር ልቃበት፣ በጣም በቃ ምድር ምድር ብቻ የሚታየው ሰው ይኖራል። ከጽሁፍ ውስጥ መካከል በጣም የደነቀኝ ነገር ምንድን ነው? እያንዳንዷ ቀን እየተጨመረልህ በመጣ ቁጥር አስክሬን ሆነ ወይም አስክሬን ሆነሽ በቃ አስክሬኑ እኮ ለማስቀበር ሰዎች ስምሽን ለመጥራት የሚከብዳቸው time አለ ማለት ነው። ማለት ልክ የሰው ልጅ ሲሞት ስሙ ይቀራል ማለት ነው። ሰብለ የምትባለው ሰናይት የምትባለው ይቀርና አስክሬኑ አልደረሰም ይባላል ማለት ነው። እነዛ ቀናቶች ቆመው ይጠብቁናል በእያንዳንዷ ቀን ማለት ነው። እና ወደ እነዛ ቀን ነው እየፈጠንን የምንሄደው። So በእነዚህ ቀናቶች ውስጥ ፍቅርን፣ መልካም ነገርን፣ እግዚአብሔርን መውደድ፣ ለሰዎች መልካም ማድረግን፣ መያያዝን፣ መደጋገፍን ካልኖርንበት ምናልባት ደግሞ ያ ከዛ በኋላ የሚመጣውን ህይወት ደግሞ አጉልቶ የሚያሳየ ጽሁፍ ነውና ምን ጥሪ ታደርጊያለሽ?
ሰብልዬ፣ እኔ ጽሁፉ ከጠራው በላይ የተለየ ጥሪ አይኖረኝም። እሱ ላይ በደንብ አድርጎ ገልጾታል። እያንዳንዱን የተጻፈውን የተነበበውን ስሜቱም የተነበበበት ስሜት ሀሳብን መግዛት ይችላል። ከዛ ውስጥ ማምለጥ ሰው አይችልም። እና ትኩረት ለተነገረው ቃሎች ላይ እያንዳንዱን ትኩረት ካደረግን የሚያበቃ ነው ህይወታችን። በቃ እስትንፋሳችን ጸጥ ካለች ስም እንኳን ይቀየራል። በቃ እስትንፋሳችን ሲወሰድ ጸጥ ስንል በቃ ሽግግሩ ወደ አስክሬንነት ነውና አስክሬኑ የሚባል ነው ስም የሚኖርሽ ማለት ነው።
በድን ነው የሚሆነው።
ግን ሰብልሽን የምናነሳት ከዛ በኋላ ለትውልድ የሚሻገር ነገር ጥላ አልፋለች ወይ ጥያቄ ነው። የሚሻገር አሁን እስከ ዛሬ የሰራችው ከዚህ በኋላ በቱኤስ የምትሰራው በአገልግሎት በተለያየም ዙሪያ ትውልድን የሚሻገር ከአንቺ ከልጆችሽ አልፎ ትውልድን የሚሻገር ነገር ምን ሰርተሻል ነው። እግዚአብሔር ስም ይመዝነው። ሰው የሰው ሚዛን አለ፣ የእግዚአብሔር ሚዛን ስም ይመዝነው ምን አርገሻል ነውና ጽሁፉ ከጠራው በላይ የምጠራው ጥሪ የለኝም። እና ለዚህ ነው በጣም ስሰማሽም የእውነት ጊዜ ሰጥቼሽ ነው የሰማሁት። ተነክቻለሁ። አንዳንዱ እውነት እሷ የተናገረችው እኔ የተናገርኩትም ራሱ ቢሆን ብለሽ ራሱ ስታስቢ ስሜቱ ከባድ ነውና ሰብልሾ እኔ በጣም በአንቺ ስራዎች ደስ የሚለኝ ነገር የትኛውንም ነገር ጽሁፍ ስትጠቀሚ በቃ ግቡ ኢየሱስ ክርስቶስ ነው። እና አንዳንድ ጽሁፎችሽን ምናምን ሳይ ለፍቅር የጻፍሽ ይመስላል። በስመ አብ ማንን ወዳ ነው በለው እንዴት ተወደደ ምናምን ብዬ የሆነ ሳየውና ሳደንቅ ለካስ ኢየሱስ ክርስቶስ ነው፣ በቃ የፍቅር ጥጉ እሱ ነው ብለሽ የምታቀነቅኝለት ነገር ደስ ይለኛል። እና የትኛውም አቅማችን የትኛውም ጥበባችን አለን የምንለው በሱ የተሰጠን ጸጋ ሁሉ መጨረሻው ግቡ ለሱ ቢሆን በዚህ አጋጣሚ ማለት ነው። እንግዲህ እኛ የተጠቀምንበት እንደ ጥበብ የተጠቀምንበት ስም ማጥፋት አይደለም። ይህንን ያደረግነው በመልካም ነገር በተገነባ በሰው ልብ ውስጥ የተገነባውን ስም ይዘን ክርስቶስን ሰበክን። በቃ ህይወት የሆነውን ማምለጥ የሚቻልበትን መንገድ ሰበክን በዚህ ጽሁፍ ውስጥ ማለት ነውና በዚህ አጋጣሚ የሚሰማው ሁሉ ምንድነው በእጁ ላይ ያለው፣ ምንድነው ያለው አቅም፣ ወዴት መጠቀም አለብን፣ ያንን ተጠቅሞ ክርስቶስን እንዴት ማሳየት ይችላል የሚለውን ነገር ማሰብ ቢችልበት ብዬ አስተላልፋለሁ።
በጣም ደስ ይላል። በጣም ደስ ይላል። ተመልካቾቻችንም እንዲሁ ከልብ እናመሰግናለን። የቱኤስ ቤተሰቦች ሁሉ በጣም እናመሰግናለን። እንግዲህ የተለያዩ ስራዎቻችንን ወደ እናንተ ይዘን ለመምጣት ደፋ ቀና እያለን ነው የምንገኘው። በተለያየ አቀራረብ እሑድን ሁሉ አይደል ከሰኞ እስከ እሑድ ነው አብረናችሁ ቆይታ የምናደርገው። እንግዲህ የዛ ሰው ይበለን ነው አይደለ? Subscribe አድርጉ፣ ቤተሰቦቻችን ሁኑ፣ share አድርጉት።
አዎ።
ይህ መልእክት ለብዙ ሰዎች ይድረስ። አድራሻችንን ከፈለጋችሁ እንግዲህ ቱኤስ ፌስቡክ page ኣችን ላይ መጻፍ ትችላላችሁ። በ comment ላይ ደግሞ የራሳችሁን አድራሻ ብትጽፉልን እናገኛችኋለን።